እስኪ እዩ፣ እንደዚህ አይነት ሩዝ ለመስራት ምን እንደሚያስፈልገን፣ ስንት ደቂቃ እንደሚያስፈልገን እናያለን። እንግዲህ ይኸውላችሁ ሩዛችን ሲያምር በቱና ነው፣ ሲጣፍጥ። በሞቴ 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 ተቀበሉ። ይሄን ጉርሻዬን እንግዲህ እንዴት እንደሚያምር አያችሁ፣ እንዴት እንደሚያምር። አሁን ይህንን ስንሰራ ምን ምን አድርገን እንደምንሰራው አሳያችኋለሁ ማለት ነው። ተከታተሉኝ። Like፣ comment፣ share፣ subscribe ኡን ግን እንዳትረሱ እና ተከተሉኝ እስከ መጨረሻው። እንዴት ውላችኋል ውድ የቻናሌ ተከታታዮች? የሁላችሁ እንደዚህ አድርጌ ቶሎ ለሰዓት ይቆጥብልናል ብዬ ስላሰብኩኝ እንደዚህ አድርጌ ያለሁኝ። አሁን የምሰራላችሁ በእነዚህ ውህዶች አማካኝነት እንዴት አድርገን እንደምንሰራ ነው። ይሄ የምታዩት እንግዲህ ያው ቱና ነው የምታዩት ያላችሁ። Steak ኡን ነው የምትገዙት። ስትገዙ in a little sunflower oil የሚለውን ደግሞ ካገኛችሁት ደግሞ just sunflower oil የሚለውን ብቻ ብትገዙት more ተመራጭ ነው ማለት ነው። እና እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ቃሪያ አለኝ፣ እዚህ ጋር sweet pepper አለኝ። እኔ ሶስት ነበረ፣ ሶስት ናቸው እንደምታዩት ቢጫ፣ orange እና ቀይ ናቸው። ግማሽ ግማሹን ነው የምጠቀመው። የሶስቱን ግማሽ ግማሽ ነው የምጠቀመው። እዚህ ጋር tomato can አለኝ፣ tomato paste አለኝ፣ እዚህ ጋር ሽንኩርት አለኝ ማለት ነው። እናም ሌላ ደግሞ ከእሱ ጋር መሰራው ማለት ነው። 4 ብርጭቆ፣ እኔ በምለካበት ብርጭቆ 4 ብርጭቆ ለእኔ እንደሚበቃ ለቤተሰቤ 4 ብርጭቆ ሩዝ አለ። Basmati rice ነው ይሄኛው ደግሞ። እኔ ግን ሽንኩርቱንም አዘጋጅቼዋለሁ፣ ግን ይሄን የሚያህል እንደዚህ ነው ያስገባሁት ማለት ነው፣ እንድታውቁት ብዬ ነው። እና አሁን እንደዚህ እንደምታዩት ሽንኩርት የተዘጋጅቶ ድስት ውስጥ ዘይት አስገብቻለሁ። ትንሽ ነው ዘይት የምታስገቡት፣ ብዙ አታበዙም። Black pepper ነስነስ አድርጌበታለሁኝ። ሽንኩርት ቢበዛ እንደምላችሁም ሁል ጊዜ ያጣፍጠዋል እንጂ መጥፎ አያረገውም። በጣም ነው የሚያጣፍጠው። ለሁሉም ነገር ሽንኩርት ቆንጆ ነው እና አሁን እችን እንዴት አድርገን ጣፋጭ ምሳ እንደምንሰራ አሳያችኋለሁ። ተከታተሉኝ፣ አብራችሁ ቆዩ። በጣም አመሰግናለሁ። ትንሽ ቀላ እስኪል ወርቅ እስከሚመስል ነው የምናቁላላው፣ brown እስከሚሆንልን እና እንደዚች እያደረግን እናቁላላለን። በጣም አሪፍ ነገር ነው የምንሰራው። ለእኛ መቼም እንወደዋለን። እኛ የምንወደው ነው ለእናንተ የምናጋራችሁ። እኔ ሩዜን እስከዛው፣ Pan ኡ እንዴት ያደነቆራል። ሩዜን እስከዛው በሙቅ ውሃ ጠብ አድርጌ በፍል ውሃ ትንሽ ዘፍዘፍ አደርገዋለሁ። ይሄ ቶሎ ስለሚቁላላ ቱናውም ጊዜ ስለማይፈልግ እሳት ላይ ዝፍዝፍ አደርገዋለሁ ራስ እንዲልልኝ አንድ 20 ደቂቃ ምናምን። ታዩት የ kettle ውሃ ማያስፈልገውም። ውሃው በጣም ፍል ነው። እንዲህ ጽድት አርጋችሁ ካጠባችሁ በኋላ ውሃ ሙልት አርጋችሁ ጠፈፍ እንደሚል አርጋችሁ ከበላይ እንደሚውል አርጋችሁ እዚህ ትተውታላችሁ ማለት ነው። ከዛ ልታስገቡ ስትሉ ነው የምታወጡት ማለት ነው። ሂደቱን እንድታዩ ብዬ ነው እንግዲህ የማሳያችሁ። በከፈትኩ ቁጥር እሳቱን ትንሽ ጨመር አደርጋለሁ እዚህ ቆሜ ስለምሰራ። እንዲህ ቁልትልትልት ሲልላችሁ በቃ ልክ እንደዚህ ብዙ መጠበስ የለበትም፣ ብዙ ማረር የለበትም። እና chopped tomato አለኝ። Chopped tomato ን አስገባለሁኝ። ቅልቅል ታረጉና በደንብ አሁን tomato paste እናስገባለን። እኔ የጠርሙሱን ነበር የማስገባው። ይሄንን አልወደውም፣ ያው ነው ግን አልወደውም በቃ እንትኑን እና በጠርሙስ ነበረ የምገዛው። ግን አሁን ያው እንደምታውቁት ጠፍቷል። ከኮሮና በኋላ ሁሉን ነገር እየቀያየሩ ስለሆነ ይሄንን አምጥቻለሁ። ያው እንጂ የለም የጠርሙሱ ያስዳ እና ይሄ ወጥ ስለሚያበላሽ ይሄ tomato paste ኡ አብራችሁ ማቁላላት አለባችሁ። እንደዚህ አጋጣሚ ቢያድር እንኳን ሩዝ ቢያድርባችሁ አይበላሽም ከተቁላላ ማለት ነው። Chopped tomato ነው፣ አልቀጠቀጥኩትም፣ እንዳለ ነው ያስገባሁት። Fresh tomato መጠቀም ትችላላችሁ። ትንሽ እንጠብሰዋለን ከድነን። ይኸውላችሁ እንደዚህ እንግዲህ እየተጠበሰልን ነው። መጠበስ አለበት። ቲማቲም አለ ምናምን እንዳያበላሽብን። ይሄ ግን ያው በቀን የሚያልቅ ነገር ነው። ነጭ ሽንኩርት እንደምታዩት ደግሞ በዛ ያለ ነው። በጣም ነው የሚያጣፍጠው። ይህን ትንሽ መዋሃድ አለበት ከቲማቲሙ ጋር፣ ተከድኖ መብሰል አለበት ትንሽ ከቱና በፊት ማለት ነው። እዚህ ላይ ጨው ጨምሩ። ይሄ እንትን አትጨምሩ፣ ሌላ ጨው፣ ንጹህ ጨው ጨምሩ። ለዚህ የሚያጣፍጠው በጣም ንጹህ ጨው ነው። ሰዓት እንግዲህ ይህችን ትመስላለች። በጣም easy ነው። እስከምትከታተፉ እስክታቀርቡ ነው እንጂ በጣም easy በቃ ያው 20 ደቂቃ አይወስድም፣ ከዛ በላይ አይወስድም። ሩዙም ስለተነከረ ቶሎ ቶሎ ነው የሚያያዝላችሁ። እኔ በ kettle ኤ ውሃ ጥጃለሁኝ። እንግዲህ ውሃ እየፈላልኝ ነው። ሙቅ ውሃ ነው በኋላ ላይ የምንጠቀመው። ስንጠቀም ጥብስ ብሎልናል። አሁን እዚህ ላይ ነው ጨው የምታስተካክሉት። ትንሽ ያስፈልገዋል። ለምን ሩዝም ስላለ ጨው የማትፈልጉ እንግዲህ አትጨምሩ። እንደናንተ ሁኔታ ነው እንትን የሚለው። አሁን ብዙ ሰው ጨው አይጠቀምም። እኔም ብዙ አልጠቀምም፣ ግን ሩዙ ደግሞ ጨው ይፈልጋል። ያለ ጨው አይበላም መቼም። መልኩ ራሱ አያችሁ ሲያምር። አሁን ቱናዬን እገለብጣለሁ። እሳት ልቀንስ። ይሄው አራቱንም ገልብጫለሁኝ እና ስታማስሉ ቡክት እስኪል አታማስሉትም። ዝም ብላችሁ ገልበጥ ገልበጥ ከሶሱ እንዲህ ገልበጥ ገልበጥ ነው የምታረጉለት። ይኸው እንዳለ እንደዚህ ይሆናል ማለት ነው። ይሄ ቱናው ነው እና ይኸው እንዳለ እንዳለ በጥቅልሉ በጥቅልሉ ማማሰል ሳታበዙ እንደዚህ ታረጉታላችሁ። በጣም ነው የሚጥመው። እንዲህ አይታችሁ ማታውቁ እውነት ለመናገር በጣም በጣም ነው የሚጣፍጠው። እኔ long time ሆኖኛል እንደዚህ መስራት ከጀመርኩ። እኔ አይቼ ማላቅ ስሰራ እውነት አይቼ ማላቅ ዝም ብዬ ጀመርኩት። በቃ ወደዱልኝ፣ እንዲሁ ቀጥታ ሰራዋለሁ ማለት ነው። አሁን መጨመር የቀረኝ ይሄ ቃሪያ ነው። እናንተ የሚያቃጥለው ማድረግ ትችላላችሁ፣ እንደፈለጋችሁ አቆራረጡ ማድረግ ትችላላችሁ። ግን በጣም እንትን የሚሆነው እንደዚህ ይሄን እንደዚህ ስትጨምሩ ነው በጣም ለከለሩ ውብ የሚሆንላችሁ ማለት ነው እንጂ እናንተ እንደፈለጋችሁ መጨመር ትችላላችሁ፣ አቆራረጡ ማለት ነው። አሁን እንደዚህ አድርገን ትንሽዬ አንድ 3-4 ደቂቃ ከድነን እስከዛው ሩዛችንን እናጠላለን ማለት ነው። ሩዛችን እንግዲህ አሁን አጥልለነዋል። እንግዲህ አሁን እንዲች ትንሽ እንዲህ እንዲህ እናደርግና አሁን ምን እናደርጋለን? ሩዛችንን ያው ሩዜን አጥልዬ አምጥቼዋለሁ። በዚህ አይነት መልኩ ሩዛችንን እንነሰንሳለን ማለት ነው። እንደዚህ አልታያችሁም ገና ምን እንደሚመስል? ውሃ አልጨመርኩም። እንግዲህ እኔ በእጄ ነው እንዲህ በተን በተን ማድረግ የሚመቸኝ። እናንተ እንደፈለጋችሁ። ይሄ ሩዝ በጣም ቆንጆ ነው። ማንም ሰው ትንሽ ልጅ ማብሰል ይችላል። ይህን ሩዝ በጣም በጣም አሪፍ ነው። Gluten free ነው። ሌላ ቀን እመጣላችኋለሁኝ። እኔ መከራዬን የበላሁበት ታሪክ አለኝ። እሱንም አጫውታችኋለሁ። ይሄ ሩዝ በዛ የተነሳ በጣም ወደዋለሁኝ እና በጣም አሪፍ ሩዝ ነው ይሄ። እንግዲህ አሁን ከ kettle እየቀዳው እጨምራለሁ ውሃ። ቶሎ ከላይ ቡሽ እያረኩ አይደለም ማረግበት፣ ትንሽ ወረድ ብዬ ነው ማረገው። እንደባለፈው የ vegetable ያሳየኋችሁ። ይሄም ስታረጉት እንትኖቹ ጥጥጥት እንዳይሉ ተጠንቀቃችሁ፣ ያው እንዳልኳችሁ በማማሰያ ማድረግ ትችላላችሁ፣ እንዳይቆፍርባችሁ ለማለት ነው። ውሃው በቃ እንዲያው እንደዚህ ላሳያችሁ በማማሰያው ከ kettle ኡ። ከታችም ሶስ ስላለው አሁን ይህ ውሃ ይበቃዋል። አያችሁ ምን ያህል ከሩዙ አለፍ እንዳለ ከደን ነው የምታረጉት። ከዛ እችን እያስገባችሁ እንዲች ወደ ውስጥ ገባያችሁ። ውሃ እየቀነሰ ወደ ውስጥ እየሄደ መጣ። እንዲህ አድርገን እሳታችንን ለኩሰን ከድነን ዝግት እናደርጋለን። ትንሽ በሰል ትበልልኝና ምን እንደሚመስል ውሃው እንዴት ወዴት እንደሄደ እናያለን። እሺ ይኸውላችሁ እንግዲህ ውሃውን ምጥጥ አድርጎት ሩዙ ወደ ላይ የወጣ ነው። Tomato paste ኡን በጣም ነው የሚያሳምረው color ኡን። አያችሁት እንዴት እንደሚያምር ይሄ ሩዝ። ማንም ሰው ማንም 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 ነው ማብሰል የሚችለው። ማለት cook ማድረግ እንኳን የማይችል ሰው ለመጀመሪያ ጊዜ እንዲህ እንዲህ አድርጎት ብትሉት በጣም ነው የሚያበስለው። ይሄን ሩዝ ይኸውት በጣም ነው የሚያምረው። እና እንደዚህ አድርገን ከላይ ወደ ታች ታች ሳንነካ ማለት ነው። ዋና ዋና ኮረቱን ሳንነካ እንደዚህ አድርገን እናደርጋለን። እንግዲህ አሁን እንግዲህ የተቃረበ ይመስላል ሩዛችን የተቃረበ ነው የሚመስለው። በደንብ ላሳያችሁ። የተቃረበ ነው የሚመስለው ሩዛችን። ታያችሁ ይመስለኛል። እንግዲህ እንደዚህ ይመስላል እና አሁንም እንደዚህ ትንሽ እሳቴን ቀንስና እንደዚህ እናደርጋለን። እስኪ ገብቼ አላረረብኝም፣ ገብቼ አይቼዋለሁኝ። ስጋት ስጋት አለ አይደለ? እንዲህ ገብታችሁ እንዲህ ድስታችሁን ስትነኩት ያስታውቃችኋል። እንዲህ በሆነ ቦታ እንዲገብታችሁ ያስታውቃችኋል። የሚይዝ ድስት ከሆነ አትጠቀሙ ለዚህ ስራ። ያያችሁ ሁቱን ቅል ነው የሚለው ወደ ውስጥ ገባ። አሁን የበሰለ ነው የሚመስለኝ። ትንሽዬ ትንሽዬ በራሱ በሙቀቱ በራሱ ትንሽ ጠብቀዋለሁ። በራሱ ሙቀት ምክክ እንደሚል እርግጠኛ ነኝ። እንጠብቀዋለን ትንሽ። ይኸው እንግዲህ አሁን እሳቴን ላጠፋ ነው። ይኸው እሳቴ አጥፍቻለሁኝ። ሩዛችን እንዲህ ሙልት ብሏል። እንግዲህ አያችሁት። አሁን መገልበጥ ነው የቀረን ወደ ቦታው። ችግር ሆነኝ ይሁን እንደዚህ አድርጌ ግልብጥ አረጋታለሁ። እዚች ጋር እንግዲህ ገልብጬ ባሳያችሁ ይሻላል። አንዴ ልገልብጠው።
ይኸውላችሁ እንግዲህ ፎርሳ ገልብጫዋለሁ። እንደዚህ እንደዚህ አድርገን ገልብጠነዋል። እንግዲህ መልካም እንዲሆን እመኛለሁ። ሩዙም እንዳይበዛ እየፈራሁ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Nice, nice ነው የሆነልኝ። Nice ነው የሆነው። እግዚአብሔር ይመስገን። እንደምታዩት ነው እንግዲህ ያለው። እዚህ ጋር ትንሽ rice ቀርተዋል። ገለብጠዋለሁ። አያችሁት እንዴት እንደሆነልኝ። ይህ ክበር ይመስገን እግዚአብሔር። የሰራ ነው እንዲህ ሲወጣ ደስ ይላል። ድካማችንን የሁላችሁ እንግዲህ የሚያምር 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 rice ነው የሆነልን። እንዴትም እንደሚያምር አትጠይቁኝ። ወይ በጣም ያምራል። ኑ እንብላ፣ ኑ እንብላ፣ ኑ እንብላ፣ ኑ እንብላ። የተባረከ የተቀደሰ ያርግልን። እንግዲህ comment እና share subscribe አትርሱ። እንግዲህ እጠብቃለሁኝ አሁን ስንት like እንደምትሰጡኝ እንግዲህ እናያለን። እኔ በርትቼ እንደሰራው እናንተ በርትታችሁ መደገፍ አለባችሁ ማለት ነው። እንግዲህ በተከታዩ ቪዲዮ እስከምንገናኝ ሰላሙን መልካሙን መልካሙን ሁሉ ለእናንተ ይሁንላችሁ እላለሁኝ። እንግዲህ ደህና ሁኑ። እዩ፣ ስትቀርፉት ደግሞ ሳህናችሁ ላይ ስታደርጉት ቃሪያው እንዴት ውበት እንደሚሰጠው አያችሁ። በጣም ነው ውበት የሚሰጠው። በጣም ነው የሚያሳምረው። Color ኡን ምር ነው የሚያደርገው። ውስጥ ስለተቀበረ ነው። እኔ ፍርስ ፍርስ ባረገው በሙሉ ያቀድም ያስገባናቸው ቃሪያዎች አያችኋቸው ምናምን ሁሉ እዚህ ጋር ነው የሚገኘው እና ከፈት አድርጋችሁ በሳህናችሁ በምታደርጉ ጊዜ ይሄን የሚመስል ስዕል ነው የሚሰጣችሁ። በጣም ነው የሚያምረው። እንደምታዩት እንግዲህ በጣም ያምራል። በጣም ውብ ነው። እና እንዲያርጋችሁ ተመገቡልኝ። ምን እላለሁ ሌላ? እንዲያርጋችሁ ተመገቡ። እንዲያርጋችሁ ጤናማ ነው። አንድ ሰዓትም አይወስድም። ሁሉን ነገር ስትሰሩት አንድ ሰዓት አይወስድም። እዚህ ጋር የሁላችሁ እኔ ምን አድርጌ አዘጋጅቻለሁ? ሽንኩርትና ቃሪያ ቲማቲም፣ ቀይ ሽንኩርትና ቃሪያ ቲማቲም አድርጌ ሎሚ፣ olive ዘይት ደግሞ አድርጌ እንደ ሰላጣ አዘጋጅቻለሁ። በጣም ነው መልክ የሚሰጠው እሱ እና ሁሉም ጤናማ የሆነ ምግብ ነው። እንዳልኳችሁ ይሄ ሩዝ carb የለውም። እመጣላችኋለሁ፣ መለሰላችኋለሁ። በዛ ላይ carb ኡ በጣም የሞተ ነው፣ ብዙ የለውም እና በጣም ጤና ነው። እንዲያርጋችሁ ተመገቡ ነው ጊዜ like ኡና subscribe ኡን አትርሱ። በጣም እየሰነፋችሁ ነው። እግዚአብሔር ይስጥልኝ። ሌላ የምታደርጉልኝ ሁሉ በጣም አመሰግናለሁ።